ዕለቱ ነሐሴ 12 ቀን 2001 ዓ.ም ረፋዱ ላይ ነው። የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ደጃፍ በበርካታ ሰዎች ተጨናንቋል። የችሎቱን በር ዘልቀው ሲገቡ ውሳኔ ለመስጠት ከተሰየሙት ዳኞች ፊት ለፊት ከደቂቃዎች በኋላ የሚከሰተውን ለማወቅ የጓጉ ታዳሚዎች የአዳራሹን ወንበር ሞልተው ተቀምጠዋል። ለበርካታ ወራት ሲታይ ከነበረው የክስ መዝገብና ከችሎቱ ፊት ለፊት ተከሳሽ ታምራት ገለታ ከአምስት ግብረ አበሮቹ ጋር ቆሞ የዳኛውን የመጨረሻ ውሳኔ ይጠባበቃል። ከተከሳሾቹ መካከል ጎይቶም መሐሪ የተባለው ከዚህ ዓለም በሞት በመለየቱ ክሱ እንዲቋረጥና መዝገቡ እንዲዘጋ የተደረገ ሲሆን በዕለቱም ዳኛው የቀሪዎችን ተከሳሾች መዝገብ መመልከት ጀምረዋል። በተለይ የመጀመሪያው ተከሳሽ አቶ ታምራት ገለታ በወንጀል ሕግ ቁጥር 522/1 ሀን በመተላለፍ ከ1992 ዓ.ም እስከ 1999 ዓ.ም ድረስ ልደታ ክፍለ ከተማ ቀበሌ 22 ሄለን ህንጻ ጀርባ፣ አዳማ ከተማ ቀበሌ 14 ልዩ ቦታው ኬላ በተባለው አካባቢ እንዲሁም በኦሮሚያ ክልል ሰሜን ሸዋ ዞን ፍቼ ከተማ በሚገኙ የአምልኮ ቦታዎች ባለ አውሊያና ባለ ከራማ የአላህና የእግዚአብሔር መልእክተኛ ነኝ በሚል ሰበብ የዜጎችን ሕይወት በማጥፋትና ንብረታቸውን የግሉ በማድረግ ወንጀል መከሰሱን ይገልጻሉ በችሎቱ የተሰየሙት ዳኞች። በከፍተኛው ፍርድ ቤት ሲታይ የቆየው የተከሳሹ መዝገብ ግለሰቡ ከሁለተኛ፣ ሶስተኛና ሰባተኛ ተከሳሾች ጋር በማበር ከማንኛውም በሽታ እንደሚያድን፣ ሀብት ለተቸገሩ ሀብት እንደሚሰጥ፣ ከአላህ የተላከ መልእክተኛ እንደሆነና እድሜ ማስረዘም እንደሚችል በመግለጽ በዜጎች ላይ ከፍተኛ የሆነ ተጽዕኖ በመፍጠር የተለያዩ ሰዎች በእምነቱ ስር እንዲወድቁ አድርጓል ይላል። ይህንን ለማድረግ እንዲመቸውም የተቀቀለ ጫት፣ አመድ፣ ጎጂነቱ በምርመራ የተረጋገጠ ሰልፈር የተባለ ማዕድን፣ ሽቶና ሌሎች ምንነታቸው ያልታወቀ በሰው ሕይወትና ጤና ላይ ጉዳት ሊያደርሱ የሚችሉ ነገሮችን በመቀመም በተከሳሾቹ አባባል ሀውዛ የተባለውን ውህድ በማጠጣት ግለሰቦች ሕይወታቸውን እንዲያልፍ ከማድረጉም ባሻገር በርካታ ገንዘብ፣ ወርቆችንና የተለያዩ ንብረቶችን የግሉ ለማድረግ ችሏል ይላል ዳኛው የክስ መዝገቡን ገልጸው ለታዳሚው እንዳነበቡት። ዳኛው በተከሳሹ ላይ ውሳኔ ከመሰጠቱ በፊት በህገወጥ መንገድ የተካበቱ ንብረቶች ላይ ፍርድ መስጠቱ አስፈላጊ ሆኖ በመገኘቱ የአዲስ አበባ ትራንስፖርት ቅርንጫፍ ጽሕፈት ቤት የምዕራብ ዞን በአቶ ታምራት ስም እንዳሉ የገለጻቸው ሁለት መኪናዎች፣ በአቢሲኒያ ባንክ በተከሳሹ ስም እንዳለ የተገለጸው 153,351 ብር፣ በፍቼ ከተማ የሚገኘው ሆቴልና ከልማት ባንክ የተገዛ መሬት እንዲሁም በፖሊስ እጅ የሚገኙ 1145 ግራም ወርቆች በመንግስት እንዲወረሱ ፍርድ ተሰጥቷል። የአቃቤ ሕግንና የተከሳሾችን ጠበቃ አስተያየቶች ተከትሎ ፍርድ ቤቱ ለነሐሴ 12 ቀን በቀጠረው መሰረት በዕለቱ በግራር ጃርሶ ወረዳ ቢሼ መራቼ ቀበሌ የሚገኙ 8 ክፍል የጥንቆላ ቤቶቹ ለህብረተሰቡ የጋራ ጥቅም እንዲውሉ ችሎቱ አዟል። በተጨማሪም ሁለት ሽጉጦች ከመሰል 40 ጥይቶች ጋር ውርስ እንዲሆኑ ውሳኔ የሰጠው ፍርድ ቤቱ በተከሳሽ ታምራት ገለታና በግብረ አበሮቹ ላይ ያስተላለፈው የፍርድ ውሳኔ ደግሞ የሚከተለውን ይመስላል።
ተከሳሽን ጥፋተኛ በተባለባቸው በስድስቱም ክሶች ለፈጸማቸው የወንጀል ድርጊቶች በወንጀል ሕግ ቁጥር 522 እና 539 አንዳ ከተቀመጠው ቅጣት በእድሜ ልክ ጽኑ እስራት እንዲቀጣ ፍርድ ቤቱ ወስኗል። ሁለተኛ ተከሳሽ ደረጀ ስሜ ለአንደኛ ተከሳሽ ግብረ አበር በመሆን ለዓመታት የማታለል ድርጊቱን ሲያሳካ ቆይቷል። ለዚህ ድርጊቱም ይመጥናል በማለት ጥፋተኛ በተባለበት የአራተኛ ክስ የሕግ ድንጋጌ ላይ የተቀመጠውን ቅጣት የመጨረሻውን 5 ዓመት ጽኑ እስራትና በብር 5,000 የገንዘብ መቀጮ እንዲቀጣ ወስነናል። ሶስተኛ ተከሳሽ አዲሱ ሱልጣን፣ አራተኛ ተከሳሽ በቀለ ገለታ ከአንደኛ ተከሳሽ ጋር በማበር ለፈጸሙት የማታለል ድርጊት በአራተኛው ክስ ላይ ከተቀመጠው ቅጣት እያንዳንዳቸው በ4 ዓመት ጽኑ እስራትና በብር 3,000 የገንዘብ መቀጮ እንዲቀጡ ወስነናል። ስድስተኛ ተከሳሽ ኤልሳቤጥ አበራ የአንደኛ ተከሳሽ ምንም ገንዘብ ባላወጣበት በአዳማ ከተማ ቤትና ቦታ በሌላ ቤትና ቦታ በሌላ ሰው ሀብት ላይ በተደረገ የማታለል ተግባር በውክልናና በስጦታ ቅብብሎሽ በመንግስት ስራ ላይ ሆና በዚሁ አጋጣሚ ባፈራችው ግንኙነትም ጭምር ለዚህ የወንጀል ድርጊቷ እንደ ግብዓት በመጠቀም አሳክታለች። ስለዚህ ጥፋተኛ በተባለችበት የወንጀል ቁጥር 692 አንዳ የተቀመጠውን የ5 ዓመት ጽኑ እስራት እና ብር 3000 እንድትቀጣ ፍርድ ቤቱ ወስኗል። ሰባተኛ ተከሳሽ ፍሬ ህይወት ማርዬ በአራተኛ ክስ የወንጀል ድርጊት ውስጥ የነበራትን ተሳትፎ ከግምት ውስጥ በማስገባት፣ አንደኛ ተከሳሽ የነበረውን ዝምድና ተጠቅሞ ውርስ ያገኘችው ነው በሚባል ቤት በመግባት ተጭኖባትም ይኖራ ሊሆን ስለሚችል፣ የወንጀል ድርጊቱ መፈጸም በጀመረበት በ1989 ዓ.ም አካባቢ የሚኖራትን የዕድሜዋን ሁኔታም ከግምት ውስጥ በማስገባት ጥፋተኛ በተባለችበት የወንጀል ሕግ ቁጥር 692 1 ላይ ከተቀመጠው ቅጣት የጽኑ እስራት ቅጣትን በማለፍ በቀላል እስራት በ2 ዓመት እንድትቀጣ ወስነናል።
ተከሳሾቹ ለዚህ ውሳኔ ካበቋቸው ዋና ዋና ወንጀሎች መካከል በተለያዩ ማምለኪያ ቤቶቻቸው ታመን እንድናለን ብለው ከመጡት መካከል ተስፋዬ ኃይሉ፣ ኢብራሂም ቢርጊቾ፣ መሐመድ አረጋ፣ ተስፋዬ ታዬ፣ መካ አብዱላሂንና ለጊዜው የአባቱ ስም ያልታወቀውን ፈጠነ ሐውዛ የተባለውን ውህድ በማጠጣት ሕይወታቸውን እንዲያልፍ ማድረጋቸውና የሟቾቹን በርካታ ገንዘብ ለግል ጥቅማቸው ማዋላቸው ተጠቃሽ መሆናቸውን ችሎቱ በአጽንኦት ገልጿል። ዛሬ።